ሚንበር ሚንበር ቲዩብ ሚንበር ቲዩብ።
ሚንበር ቅኝት። بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم። ክቡራትና ክቡራን አድማጮቻችን እንግዲህ ተመልሰን ተገናኝተናል። ለድምፅ አለመስተካከሉ ያው ታላቅ ይቅርታ ጠይቃለሁኝ። ለማንኛውም እንዴት ናችሁ ውድ አድማጮች? ዛሬ በአንድ ትልቅ event አንስተን እንወያያለን። ለውይይታችን ደግሞ እንግዳ መርጠናል። እንግዳችን በተለያዩ ፕሮግራሞቹ የምታውቁት ወንድማችን ቢን መሊክ አብዱ ነው። ቢን መሊክ አብዱ ዛሬ ስቱዲዮ ተገኝቶ ከአሊፍ አድማጮች ጋር ለመወያየት ሀሳብ ለመለዋወጥ ፈቃደኛ ሆኖ እዚህ ስለተገኘ ከልብ እናመሰግናለን። በቅድሚያ እንኳን ደህና መጣህ ለማለት እንወዳለን።
እንኳን ደህና ቆያችሁ።
መርሐባ። ዛሬ ልናነሳ ያሰብነው እንግዲህ አሁን ያለንበት ወር የሙሐረም ወር ላይ ነው። የሙሐረም ወር ውስጥ ደግሞ ከተከሰቱ ታሪካዊ ክስተቶችና እንደዚሁም መንፈሳዊ ዋጋ ካላቸው ነገሮች መካከል አንዱ የአሹራ ወቅት ነው። እሱን በተመለከተ መጠነኛ ማብራሪያ ሰጥተን ከአሹራ ክስተት ደግሞ የምንማራቸው ነገሮች አሉ። ምንድን ነው በህይወታችን ውስጥ ሊንጸባረቁ የሚገባው? አሹራ እኛ ላይ ጥሎብን ሊያልፈው የሚገባው ተጽዕኖ ምንድን ነው? ከአንድ ታሪካዊ ክስተትነት የበለጠ፣ ከአንድ ታሪካዊ ዝክርነት የበለጠ ዋጋ ልንሰጠው እንችላለን? ምንድን ነው ሲያ ዋጋ የሚለውን ሀሳብ እየተለዋወጥን ቆይታ እናደርጋለን። አድማጮቻችን ከኛ ጋር በመሆን ይህንን ሀሳብ እንድትኮመኩሙ ተጋብዛችኋል። በያላችሁበት ጥሩ ቆይታ ይሁንላችሁ። መርሐባ። እንግዲህ ወንድም ቢን መሊክ ቅድሚያ እንኳን ደህና መጣህ ለማለት ወዳለሁኝ። የአሹራ ወቅትን በተመለከተ በአጠቃላይ የሙሐረም ወቅት አለ፣ ወር አለ፣ ያው ሸህሩላህ አልሙሐረም ነው የሚባለው። እዚህ ወር ውስጥ ደግሞ ከተከሰቱ ክስተቶችና እስላማዊ መሰረት ካላቸው ጉዳዮች መካከል የአሹራ ወቅት አንዱ ነው። ከሱ ቀድሞ ያለው ቀን፣ ከሱ በኋላ ያለው ቀንና እለቱም ራሱ ዋጋ የሚሰጣቸው ነገሮች ናቸው። በጥቅሉ ግን ሰዎች አሹራ ሲባል አእምሯቸው ላይ ምንድን ነው ሊመጣ የሚገባው ነገር? ስለ አሹራ መሰረታዊ ጭብጥ ብታስይዘን።
بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم። አሹራ ማለት ያው የሙሐረም 10ኛ ቀን ነው። አሹራ ማለት የ10ኛ ቀን አሹራ ተብሎ የሚነገረው፣ አሹራ ሲባል አእምሮ ላይ የሚመጣውና መሰረታዊውም ከረሱል ሰለላሁ ዐለይሂ ወሰለም እና ከሰሃቦቻቸው የተማርነው ነገር ምንድነው? ነቢያችን ሰለላሁ ዐለይሂ ወሰለም ስደት አድርገው ከመካ ወደ መዲና በሚሄዱበት ወቅት ያው መዲና ላይ የነበሩ አይሁዶች የሙሐረምን 10ኛ ቀን ሲጾሙ ይመለከታሉ። ያንን ቀን በጾም ሲያሳልፉ ይመለከታሉ። እና ያን ያደርጉ የነበረው ምስጋና እያገቡ ለጌታቸው በነበራቸው በወቅቱ በነበረው አስተሳሰብ ምስጋና የመቸርና ሙሳን አላህ ሱብሓነሁ ወተዓላ ከፍርዓውን ጭቆና ነጻ ያወጣበት ቀን ነው። ሙሳና ባልደረቦቹ በደለኛ ከነበሩት የፍርዓውን ሰዎችና ከፍርዓውን ነጻ የወጡበት ቀን ነው ብለው ያንን ቀን በማሰብ በጾም ያሳልፉ ነበርና መልእክተኛው ሰለላሁ ዐለይሂ ወሰለም ይሄን በሚሰሙበት ጊዜ ምን አሉ? እኛ ከእናንተ ይበልጥ ለሙሳ ቅርብ ነን። ስለዚህ የሙሐረምን 10ኛም ቀን እኛ በጾም እናሳልፈዋለን አሉ ረሱል ሰለላሁ ዐለይሂ ወሰለም። ስለዚህ ከዛ በኋላ ነቢያችን በጾም አሳለፉት፣ ባልደረቦቻቸው በጾም አሳለፉት የሙሐረምን 10ኛው ቀን። ከዛ በኋላ የነበረው ትውልድም የመልእክተኛውንና የባልደረቦቹን ሱና በመከተል እስካለንበት ዘመን ድረስ ከዚህም በኋላ የሚመጣውም ትውልድ እንዲሁ በጾም እያሳለፈው የሚውለው ቀን ነው ማለት ነው። እና በጥቅሉ አሹራ ማለት አላህ ሱብሓነሁ ወተዓላ ሙሳ ዓለይሂ ሰላምን ከፍርዓውን ጭቆና ነፃ ያወጣበትን ቀን መሰረት በማድረግ በጾም ተግባር፣ ተግባሩም ጾም ነው፣ በጾም ተግባር የሚዋል እለት ነው ማለት ነው።
መልካም፣ እንግዲህ አድማጮች መሰረታዊ እውቀቱ እንዳላችሁ ይገባናል። ግን ለውይይታችን መንደርደሪያ እንዲሆን ጭምር ነው ይህን ታሪክ ማንሳታችን። ሙአሪኾች እንደሚያነሱት ከነቢዩላህ ሙሳ ነጻ መውጣት በተጨማሪ በርካታ ነቢያትም እንደዚሁ ድል ያገኙበት፣ ነጻ የወጡበት ጊዜ ይሄ ወቅት ነው ብለው ያነሳሉ። ስለዚህ ጊዜው በአጠቃላይ በጥቅሉ ሲታይ የድል፣ የፈትሕ ወይም የስኬት ጊዜ እንደሆነ ማንሳት እንችላለን።
አዎ፣ በጥቅሉ እንዳልከው ነው። ያው በተለያዩ የታሪክ ሰዎች በተለያዩ መጽሐፍቶች ላይ የምናያቸው ነገሮች አሉ። የኖህን ነፃ መውጣት ከህዝቦቹ እንዲሁም የሙሳን ጨምሮ በታሪክ የነበሩ የተለያዩ ሰዎች በዚች ቀን ላይ ከጭቆና ወደ ፍትህ የተሻገሩባት እለት እንደሆነች ይነገራል። እና በመሰረቱ ያው እኛ በቀጥታ እንደምናውቀው በሐዲስ እንደተዘገበው በሙስሊምም በቡኻሪም ላይ የሚገኝ ሐዲስ ነውና እዛ ላይ ነቢያችን ሰለላሁ ዐለይሂ ወሰለም በቀጥታ የተናገሩትን ነገር ያው ከሙሳ ከፍርዓውን ጭቆና ነፃ ያወጣበትን ቀን መሰረት በማድረግ በጾም ያሳለፉት ቀን ነው። ግን ምንድነው በጥቅሉ ስናይ የአሹራ ቀን ታሪካዊም ሆነ ሸሪዓዊ መሰረት ያላቸውን ነገሮች አንድ ላይ ጨምቀን በምንመለከትበት ጊዜ የአሹራ ቀን የሚያመላክተው ከጭቆና ወደ ፍትህ የተደረገ ሽግግር እንደሆነ ነው የሚያሳየውና ይሄ የአሹራን ቀን በጾም ስንውለው ፍትህ እንዲሁም ጭቆና መታገል የሚሉ ነገሮች በጋራ በአእምሯችን ሊመጡ የሚገቡ ነገሮች እንደሆኑ ነው የሚያሳየን።
ያው የሚገርመው እንግዲህ ሰይድና ሙሳ ዓለይሂ ሰላም ረጅም ዓመታትን ከፊርዓውኑ ጋር ሲታገሉ ቆይተዋል። አላህ Subhanahu Wa Ta'ala እንግዲህ ነፃ ሲያወጣቸው የዛን ሁሉ ልፋታቸውን ውጤት ነው አይደል? ካሳ ነው ብለን ማለት እንችላለን። ቅድም አንተም እንዳነሳኸው ከዚህ ከተስፋ ጋር፣ ከድል ጋር፣ ከጭቆና መላቀቅ ጋር፣ ከባርነት ቀንበርን መግፈፍ እነሱን ማስወገድ ጋር ቀጥታ ግንኙነት እንዳለው ይታሰባል። እኛስ ይሄንን ህልም ወይም ይሄንን ነገር እንዴት ነው ማስቀጠል የምንችለው የሚለውን ሀሳብ በደንብ መወያየት የምንችል ይመስለኛል።
ያው ከእንግዲህ ከአሹራ ጋር ተያይዞ መሰረታዊ 3-4 ነጥቦችን ማንሳት ይቻላል። እና የመጀመሪያው አሹራ ማለት ነቢያችን ሰለላሁ ዐለይሂ ወሰለም አይሁዶችን እኔ ከናንተ ለሙሳ ቅርብ ነኝ፣ ስለዚህ እኔ በእለቱን በጾም አሳልፈዋለሁ ሲሉ ነቢያችን ሰለላሁ ዐለይሂ ወሰለም ምንጩ ማንም ይሁን ፈጻሚዎቹ ማንም ይሁኑ ግን ለእሴቶች ምን ያክል ታማኝ እንደነበሩ የሚያሳይ ነው። የ value ጉዳይ ነው፣ የእሴት ጉዳይ ነው፣ የመርህ ጉዳይ ነው ማለት ነው። ነቢያችን ሰለላሁ ዐለይሂ ወሰለም ሁልጊዜ ከጭቆና ወደ ፍትህ መሻገርን በትልቁ አግዝፈው እንደሚመለከቱት ፍትህ የሰፈነባቸውን እለታት የሚታወቁ ለዛውም በጣም ታላላቅ የሆኑ እለታትን ዋጋ እንደሚሰጡ ዋጋ የመስጠታቸው መነሻ ደግሞ ለዛ እሴት ያላቸው ታማኝነትና ለዛ እሴት ያላቸው ፍላጎት እንደሆነ ነው የሚያሳየው። ስለዚህ የመጀመሪያው ጉዳይ የእሴት ጉዳይ ነው ማለት ነው። ስለዚህ ከዚህ ትልቅ ነገር እንማራለን። ሁልጊዜ እኛ ሙስሊሞች ለእሴት ቅድሚያ መስጠት እንዳለብን። እሴት ስንል እንደ ሙስሊም እሴቶቻችን ሁሉ የሚመነጩትና የሚቀዱት ከዋሂ ነው። ዋሂ ደግሞ በተለያዩ የቁርአን አንቀጾች ላይ የፍትህን ጉዳይ በሰፊው አንስቷል። ኢነላሃ ያዕሙሩ ቢልዐድል ወልኢሕሳን ወኢታኢ ዚል ቁርባ። በተለያዩ አንቀጾች ላይ አላህ Subhanahu Wa Ta'ala በደለኞችን ፍጻሜያቸው ያማረ እንዳልሆነ ተናግሯል። አላህ Subhanahu Wa Ta'ala የፍትህን ትልቅነት የበደልን የመጨረሻ አስከፊ ውጤት በቁርአን አላህ ይነግረናልና ነቢያችን ሰለላሁ ዐለይሂ ወሰለም እና ባልደረቦቻቸው ይሄንን በከፍተኛ ሁኔታ የታነጹበትና በዚህ የተቃኙበት ሁኔታ ስለነበረ እሴት እነሱ የሚያራምዱትን እሴት promote የሚያደርግ የሚያጎላ ክስተት ሲመለከቱ ራሳቸውን ከዛ ነገር ጋር ለማቆራኘት ምንም የፈጀባቸው ጊዜ አልነበረም። እና እንደውም ምንድን ያሉት ረሱል ሰለላሁ ዐለይሂ ወሰለም በወቅቱ የነበሩ አይሁዶች ይህንን ቀን symbolically የሙሳ ከፍርዖን ጭቆና ነፃ የወጣበት ቀን ነው ብለው ታሪካዊ አመጣጡን ብቻ ይዘው ይተግብሩት እንጂ በወቅቱ በተጨባጭ ይኖሩት የነበረው ይመሩት የነበረው ህይወት ግን በጣም ከዚህ የተለየ ነበር። የመዲና አይሁዶች በአውስና ኸዝረጅ መካከል ጸብ ሲፈጥሩ በተለያዩ ሁኔታዎች የተውራትን አንቀጾች ለነሱ በሚመች ሁኔታ ሲጠቀሙ ሲተረጉሙ የነሱን ፍላጎት የሚደግፍ ሲሆን ወደፊት ሲያመጡት፣ የሚፈልጉትን ነገር የሚከለክላቸው ሲሆን በተለየ መንገድ ሲተረጉሙት፣ በየትኛውም ሁኔታ እነሱ እንጾምለታለን ያሉት ቀን ላይ የተፈጠረውን የነበረውን እሴት በተቃራኒ በሆነ መንገድ ይኖሩት ነበር የመዲና አይሁዶች። ስለዚህ ረሱል ሰለላሁ ዐለይሂ ወሰለም ምን አሉ? እኔ እኮ ለእናንተ ከሙሳ ቅርብ ነኝ። ለሙሳ ቅርብነት የሚገለጸው በደም ትስስር አይደለም። ለሙሳ ቅርብነት የሚገለጸው የዘር ግንዱ በሱ የመጣ ነው ብሎ በማመንም አይደለም። ለሙሳ ቅርብነት የሚረጋገጠውም እሱ ላይ የወረደውን መጽሐፍ ወይም ተውራትን እከተላለሁ በማለት አይደለም።
ለሙሳ ቅርብነት የሚረጋገጠው ሙሳ አለይሂ ሰላም ያራምዱ የነበረውን እሴት በማራመድ፣ ሙሳ አለይሂ ሰላም የኖሩለትን ዓላማ በመኖር፣ ሙሳ አለይሂ ሰላም ምድር ላይ ሆነው የጠበቋቸውን ደንቦችና ህጎች በመጠበቅ ነው ለሙሳ ቅርብነት የሚገለጸውና ይሄ የአሹራ ቀን ትልቁ የሚያስተምረን ነገር ምንጊዜም የእሴትን ለእሴት ያለንን ታማኝነት ነው። ከዛ በመቀጠል አላህ ምንድን ያሉት ባልደረቦቻቸው ረሱል ሰለላሁ ዐለይሂ ወሰለም፣ አንቱ ያ ረሱላላህ፣ ታዲያ ይሄ እነሱ 10ኛውን የሙሐረም ቀን ሲጾሙ እኛ እሱን ስንጾሙ ከነሱ ጋር መመሳሰል አይሆንብንም ወይ አሉ። ሲሉ ቀጥሎ ምን ይመጣል? የ identity ጉዳይ ይመጣል ማለት ነው። ከእሴት ቀጥሎ ምን ይመጣል? ማንነት፣ identity መገንባት ይቀጥላል። ይሄ ምንድነው የሚያስተምረን ነገር? ሁሌ ይሄኛ identity ያችን የሙስሊሞች ማንነት የሚገነባው እሴታችን ላይ ነው የሚገነባው። ስለዚህ እዚህ ጋር ረሱል ሰለላሁ ዐለይሂ ወሰለም ምን አሉ? መልስ ሲሰጧቸው በሚቀጥለው ወይ ካለሁን ቀደም ያለችውን ቀን ጨምሬ ጾምና ከነሱ ጋር ያለኝን boundary ከነሱ ጋር ያለኝን ልዩነት አረጋግጥበታለሁኝ አሉ። ይሄ እንግዲህ ምንድነው የሚያሳየን? አሁን ሙስሊሞች ከሌሎች ጋር የመቃረን አባዜ ኖሯቸው ሳይሆን ወይም ደግሞ ከሌሎች ጋር ያላቸው ጥላቻ ወይም ንቀት ላይ የመነጨ ሳይሆን ሰብአዊም ፍጡር በደንብ ለማገልገል ሁልጊዜ እነዚህ እሴቶች ምን መሆን አለባቸው? በማህበረሰብ ደረጃ በህይወት ተቀይረው ተመንዝረው ጎልብተው እንዳይነቀነቁ ሆነው መቆም መቻል አለባቸው እነዚህ እሴቶች ማለት ነው። እሴቶችን ሁልጊዜ ራሳቸውን ችለው እንዲጎለብቱና ህይወት ዘርተው ለሰብአዊ ፍጡር ምሳሌ መሆን እንዲችሉ ለማድረግ ሁልጊዜ ምን ያስፈልጋል? እነዛን እሴቶች በአግባቡ የሚኖር በአግባቡ የሚያፋፋ የሆነ ማህበረሰብ ያስፈልጋል ማለት ነው። ስለዚህ ያንን ማህበረሰብ ለመገንባት መጀመሪያ ማህበረሰቡ ራሱን ችሎ እንዲቆም ለማድረግ በወቅቱ በተቃራኒ ከቆሙ ሰዎች ራሱን መነጠል ይጠበቅበታል ማለት ነው። በታሪክ የተለያዩ አጋጣሚዎች ስንመለከት ለምሳሌ አስሐቡል ካህፍን እናያለን። የዋሻ ሰዎች በወቅቱ የነበረው ሁኔታ እጅግ በጣም ተስፋ አስቆራጭና በበደል የተጨማለቀ ሲሆን እነዛ ወጣቶች ምን አሉ? إذ أوى الفتية إلى الكهف ወደ ዋሻ ራሳቸውን እንትን አሉ አይደለ? ይሄ ምንድነው? ማህበረሰቡን መልሶ ራሳቸውን ነጥለው ከገነቡ በኋላ ወደ ማህበረሰቡ ለመመለስ በወቅቱ የነበረው ማህበረሰብ ብቻ ሳይሆን ኢስላም ቀጣዩንም ትውልድ እንድናስብ ለቀጣዩ ትውልድም ኃላፊነት እንዲሰማን ስለሚያስተምረን ነው። ስለዚህ ነቢያችን ሰለላሁ ዐለይሂ ወሰለም እስከ የውመል ቂያማ ለሚመጣው ትውልድ ባልደረቦቻቸውም ጨምረው ኃላፊነት ይሰማቸው ስለነበረ ራሳቸውን በተቃራኒ እሴት ላይ ከቆሙ አካላት ግን ደግሞ ራሳቸውን ልክ የሙሳ ተከታይ አድርገው እንደሚቆጥሩ ሰዎች ራሳቸውን ነጥለው እነዛን እሴቶች በእነሱ መካከል አጎልብተውና ካፋፉ በኋላ እንደ ማህበረሰብ ለሌላ ማህበረሰብ ምሳሌ መሆን እንዲችሉ ቀጥሎ የምን ጉዳይ መጣ? የ identity ጉዳይ መጣ ማለት ነው። ስለዚህ አሹራ ሁለቱን ቀን ሁለቱን ነገሮች አጣምሮ የያዘ ዕለት ነው። እሴትን፣ ማንነትን ወይም ደግሞ value ን፣ ቀጥሎ identity። ዘጠነኛዋ 10ኛዋ ቀን የ value ጉዳይ ነች፣ የእሴት ጉዳይ ነች። ፍትህ የሰፈነባት ቀን ነች። ከጭቆና ነጻ የተወጣባት ቀን ነች 10ኛዋ ቀን። ዘጠነኛዋ ቀን የምታመለክተው ማንነትን፣ identity ነው።
የራስ የሆነ መስመር እንዳለ፣
የራስን የሆነ መስመር፣ እነዛን እሴቶች ትክክለኛ በሆነ boundary ውስጥ መገንባት እንድትችል የሚያደርግህን ምሳሌ የሚያሳይህ ደግሞ ቀጥሎ ያለውን ቀን መጾም ወይ ቀደም ብሎ ያለውን ቀን መጾም ነው። ስለዚህ ይሄ መልሶ ለማህበረሰብ የተገነባ ማህበረሰብ፣ የቆመ ማህበረሰብ፣ በእሴት የዳበረ ማህበረሰብ፣ መልካም የሆነ ማህበረሰብ፣ ሞዴልና ምሳሌ መሆን የሚችል ማህበረሰብ ለትውልዱ ብቅ እንዲል ያስችላል ይሄ ማለት ነው። እሴቶች የትም ተበትነው እንዳይሟሙ፣ የትም ተበትነው ህይወት ሳይዘሩ ወደ ቀጣዩ ትውልድ እንዳይተላለፉ እንዳይሆኑ በ identity መጠበቅ መቻል አለባቸው። ስለዚህ የ identity ጉዳይ ቀጥሎ ይመጣል ማለት ነው፣ ስለ አሹራ ስናወራ ማለት ነው። አፈጻጸሙ ላይ
መልካም። እንግዲህ በርካቶች ይህንን ቀን ከተለያዩ ታሪካዊ ክስተቶች ጋር እያገናኙ አሁንም ይተገብሩታል። መረዳት የሚጠበቅብን ቅድም ያነሳኸውን ሆኖ ሳለ አንዳንድ ጊዜ ለተለየ ዓላማ የሚያውሏቸውም ክስተቶችን እንመለከታለን። እነዚህም መታረም መቻል አለባቸው አይደል? Like አንዱ ክስተት በተለይ ይሄ ፋርስ አካባቢ የሚገኙ ሀገራት፣ ሻም አካባቢ የሚገኙ ሀገራት ስንመለከታቸው abuse የተደረገ ይመስለኛል የሺዓ አስተምህሮ ጉዳዩን ከሰይድና ሙሳ ዓለይሂ ሰላም የድል፣ የፈትሕ፣ የደስታ አይደል? እንግዲህ ባለድል መሆን እኮ ደስታ ነው እና ከደስታ ዕለትነት ነጥለው የሀዘን ቀንነት እያደረጉት እንደሆነ ደግሞ ማስተዋል ችለናል። ይህ ደግሞ ሌላ ጥላሸት የሚቀባ ወይም ደግሞ ከታሰበለት አሹራ ከታሰበለት ዓላማ ውጪ እየተስተናገደ እንደሆነ ማሰብ ያስገድደናልና እዚህ ላይ ምንድነው ሊኖረን የሚገባን አቋም ነው?
እንግዲህ ያው የአሹራ ቀን ጋር ተያይዞ የሚነሳው አንዱ ታሪካዊ ክስተት የነቢያችን ሰለላሁ ዐለይሂ ወሰለም የልጅ ልጅ የሆኑት የሁሴን ብኑ አሊ መገደል የደረሰባቸው መከራ ነው እና የሁሴንን በደል፣ ሁሴን ላይ የደረሰውን በደል ዓለም ላይ ያሉ ሙስሊሞች በሙሉ የሁሴንን ግድያ ይቃወማሉ። ዓለም ላይ የደረሱ ያሉ ሙስሊሞች በሙሉ የሁሴንን የነቢያችን ሰለላሁ ዐለይሂ ወሰለም የዱንያ ላይ ነቢያችን ሰለላሁ ዐለይሂ ወሰለም አበቦች ብለው የጠሯቸው የልጅ ልጆቻቸው እነሱ ላይ የሚደርስን ደም መፍሰስ አይደለም እሾህ እንኳን እንዲወጋቸው አይፈለግም። ይሄ የሁሉም ዓለም ላይ ያለ ሙስሊም እምነት ነው። ጥልቅ ፍቅር አለው፣ ጥልቅ ውዴታ አለው እና ከዚህ ውስጥ አንዱ ያው የነቢያችን ሰለላሁ ዐለይሂ ወሰለም የምንወዳቸው ነብይ የልጅ ልጅ መሆናቸው ደግሞ እጅግ በጣም ለውዴታችን ግዝፈት ይሰጠዋል። ግልጽ ነው እና ነቢያችን ሰለላሁ ዐለይሂ ወሰለም ግን ስለ አሹራ ቀን ሲነሳ ሲናገሩ ምንድን ያሉት? ሹክረን ሊላህ። ያን ቀን የሚጾመው ለምንድን ነው? መነሻው አላህን ለማመስገን ነው።
አላህን ለማመስገን
አላህን ለማመስገን በምን? በጾም። አላህን ለማመስገን ሲባል ምን ያሳያል? አሁን እዚህ ጋር ሁለት ነገሮችን ማንሳት እንችላለን። ሁልጊዜ በደል ሲኖር ሰዎች ያንን በደል ለመቀየር ወይም ለመታገል በቅንነት ከሰሩ ፍትህ መስፈኑ አይቀርም። ስለዚህ በደሉ ያደረሰው ሮሮ አለ፣ ስቃይ አለ። የሙሳ ታሪክ ላይ እንኳን ቆመን ማለት ነው፣ ወደ ሁሴን ታሪክ ሳንመጣ የሙሳ ታሪክ ላይ ቆመን የሙሳ ሰዎችና በእሳት የተቃጠሉ አሉ፣ የሙሳ ባልደረቦች አይደል፣ የተሰቀሉ አሉ አይደል፣ በጣም ብዙ መከራ ደርሶባቸዋል። ከዛ ሁሉ መከራ በኋላ ግን ፍትህ መጣ። ፍትህ ሲመጣ በፊት የነበረውን ሮሮና ጭቆና እያሰቡ ማዘን አንድ ክስተት ነው። ከክስተቱ ጋር የሚቆራኝ ነገር ነው። ከክስተቱ በኋላ ከበደሉ በኋላ የነበረውን ፍትህ ላይ ቆሞ ደግሞ እንደገና ለሌላ ግንባታ መጣር ሌላ ሁለተኛ ነገር ነው። ስለዚህ ነቢያችን ሰለላሁ ዐለይሂ ወሰለም ያስተማሩን ሁለተኛው ላይ እንድናተኩር ነው ነቢያችን ያስተማሩን። Even ጾሙ ራሱ ለበደሉ በማዘን አይደለም የተጾመው፣ ለፍትሁ ምስጋና በማስገባት ነው። ለዚህ ነው ያችን ብዙ ጊዜ ስለ ጾሙ ስለ ነቢያችን ሰለላሁ ዐለይሂ ወሰለም የአሹራን ቀን ስለመጾማቸው ስናወራ ሹክረን ሊላህ የምትለዋ ነገር ሊሰመርባት ይገባል። ሐዲሱም ላይ ስንመለከት ሐታ የመዲና አይሁዶች ራሳቸው ሲጠየቁ ሹክረን ሊላህ ነው ያሉት። ነቢያችን ሰለላሁ ዐለይሂ ወሰለም ለዚህ ጌታዬን ለማመስገን ለሙሳ ቀርቦኝ ሙሳ ላይ የሰፈነውን ፍትህ እሱን እንዳስደሰተው ሁሉ ወንድሜ ሙሳ እንዳስደሰተው ሁሉ እኔን አስደስቶ እኔም ምስጋና ለማስገባት ለሙሳ ከናንተ የተሻልኩ ቅርብ ነኝ ብለው positive side ኡን ያንጸባረቁት። ስለዚህ ሁልጊዜ ይሄን ነገር በዕለት ተዕለት ህይወታችንም ልንተገብረው ይገባል። ብዙ ጊዜ ሰዎች victimized ከሆኑ victim mentality ማለት ሁልጊዜ የጉዳተኝነት መንፈስ፣ የመጠቃት ስሜት ሁልጊዜ ሰዎችን እዛው ላይ ቆመው ሮሯቸውን እንዲያቀርቡ ብቻ ሊያደርጋቸው የሚችልበት አጋጣሚ በጣም የሰፋ ነው።
የመጠቃት ስሜት፣
ስለዚህ ሁልጊዜ በሚገኘው ለውጥ ላይ ቆመው የተሻለ ነገር ለማግኘት ወደፊት እንዲራመዱ የሚያሳይ ነው፣ የሚያስተምር ነገር ነው የአሹራ ቀን ሹክረን ሊላህ ብለው ነቢያችን ጾሙ። ስለዚህ አሁን የምናየው ነገር ይሄ በተለይ እንዳልከው በተለያዩ ኢራን፣ ኢራቅ አካባቢ የምናያቸው ሰዎች ራሳቸው ለተለያየ መከራ እየዳረጉ፣ አንደኛ አላህ Subhanahu Wa Ta'ala ሰዎች አካላቸውን ለዚህ መከራ እንዲዳርጉ አይፈቅድም። አማና ነው የሰው ልጅ እጁ፣ እግሩ፣ አይኑ፣ ጆሮ፣ ሁሉ ነገሩ እሱ ዘንድ የተቀመጠ አማና ነው። ሊጠብቀው ሊንከባከበው ይገባል። የሸሪዓም አላማ ነው ይሄ፣ እስላም የመጣበትም አላማ ነው።
Self protection፣ ራስን መጠበቅ፣
Protect ማድረግ፣ ራስን ማሳደግ። በመሰረቱ ሸሪዓ ራስን መጠበቅ ከጉዳት መጠበቅን ብቻ አይደለም ግዴታ ያደረገው። ሸሪዓ ራስን ማዳበር፣ ማሻሻል፣ አካላህንም መንፈስህንም አእምሮህንም ማሻሻልንም ግዴታ ነው ያደረገው። ብዙ ጊዜ ራስን ከግዴታም ከጉዳት መከላከል አይደለም የሸሪዓው መቃሲድ።
ከጉዳት መከላከል ባለፈ ባለህበትም መቆም አትችልም። ያስገድድሃል ሸሪዓ ወደፊት እንድታድግ እንድትፋፋ ራስን። ስለዚህ ከዚህም አንጻር ከሸሪዓው የመጣበት ዓላማም አንጻር ስናየው ራስን በተለያዩ ስለታማ ነገሮች መጉዳት፣ ማረድ፣ መደብደብ እነዚህ ነገሮች በግልጽ ምንም ሌላ ነገር ሳያስፈልጋቸው የሸሪዓው መቅሰድ ብቻ ልክ እንዳልሆኑ ያሳያል፣ ያረጋግጣል ማለት ነው።
ይከለክላቸዋል።
ሁለተኛ ደግሞ ከዚህ ባለፈ ደግሞ ሁልጊዜ ከአመት አመት ሰዎች ራሳቸውን ያለፈ በደልና ሮሮ ላይ ቆመው ያንኑ የዘከሩ እንዲኖሩም አይወደድም በእስልምና። ያ ሮሮና በደል በፍትህ ተቀይሯል። ስለዚህ የተገኘው ፍትህ ላይ ቆሞ ለተለየ ለተሻለ ዓላማ ብርሃናማ ለሆነ future ጥረት ማድረግና ያንን እንደገና secure ለማድረግ የተሻለ ትግል እንደገና የተሻለ የለውጥ እንቅስቃሴ ማድረግ ደግሞ ጠቃሚ ነው ለማህበረሰብ። ስለዚህ በሁለቱም side ስናየው ይሄ ነገር ጠቃሚም አይደለም፣ ከሸሪዓዊ መሰረቶቹም ጋር የራሱ የሆነ ግጭት አለው። ሶስተኛ ደግሞ ነቢያችን ሰለላሁ ዐለይሂ ወሰለም በግልጽ የአሹራን ቀን شكرا لله እኔም ጾመዋለሁ ነው ያሉት። ስለዚህ እነዚህን ነገሮች ታሳቢ ልናደርግ ይገባል ማለት ነው። አፈጻጸሙ ላይ በ constructive የሆነውንና positive ገንቢ የሆነውን ጎኑን ምስጋና በማስገባት ጾም በመጾም ለተለየ ለተሻለ ውጤት መጣርን የጾም አተገባበሩም የረሱልም ያን እንደሚያስተምረን መዘንጋት የለብንም።
ገንቢ በጣም ደስ ይላል። እንግዲህ ከዚህ የምንሰንቃቸው ነገሮች አሉ ብለን እናስባለን። Of course እንግዲህ አዎንታዊ ወይም positive የሆነ ነገር አእምሯችን እንዲሸከም ለዛም እንድንተጋ የሚያደርግ ብዙ መልእክት አሹራ ይሰጠናል። ምናልባት ለአድማጮችም assignment ለመስጠት እንዲሆነን ቀኑን ወይም ጊዜውን በአጠቃላይ ወይም ከዚህ pivot point አድርገው ይሄን እንደ መነሻ ተጠቅመው ከዚህ በኋላ ያለውን ጊዜ በ bright future እንዲመለከቱት የማጠቃለያ ሀሳብ ሰጥተን ኢንሻአላህ ቀጣዩ አሹራ ከዛሬው አሹራ የተሻለ ወደ ድል የምንቀርብበት ወደ ፍትህ የምንጠጋበት የምንችልባቸውን አማራጮች ኢንሻአላህ እነሱን ጠቆም አድርገን ፕሮግራማችንን እንቋጭ።
ያው እንግዲህ ሁልጊዜ ምድር ላይ እስክንኖር እስከ የውመል ቂያማ ድረስ በደል አለ፣ በደለኞች አሉ፣ በደልን የሚያስፋፉ ሰዎች አሉ፣ ፈሳድን የሚያስፋፉ ሰዎች አሉ። ያው ቁርአን ላይ ፈሳድን አታስፋፉ ምድር ላይ ሲባሉ ምንድን ነው የሚሉት እነሱ?
ነሕኑ ሙስሊሑን አሳማሪዎች ነን።
ሙስሊሑን ነን እኛ ይላሉ ራሳቸው። አላህ ግን እነሱ ሙስሊሖች አይደሉም ፈሳድን ነው የሚያስፋፉት ይላል። እና ሁልጊዜ አሉ ዱንያ ላይ እና ሁልጊዜ በበደልና በፍትህ መካከል ሁልጊዜ ምድር ላይ ትግል አለ። ስለዚህ ሙስሊሞች ሁልጊዜ ራሳቸውን ከፍትህ ጎን ምንም ይሁን ምን ከፍትህ ጎን እንዲያሰልፉ ነው። የዓሊ ብን አቢ ጣሊብ ዘመን የነበሩ አንድ famous ዳኛ ነበሩ፣ ሹረህ የሚባሉ ፍትሃዊ የሚባሉ ዳኛ ናቸው። እና ነብዩን አላዩም፣ ሰሃባም አይደሉም። ግን ሰሃቦች እያሉ ዓሊ ብን አቢ ጣሊብ ሹሬህን ነው ለዳኝነት የሾሙት። ለምንድን ነው? ሹሬህ አንድ አባባል ነበረቻቸው፣ عدل اليوم أفضل من عبادة 60 سنة ይላሉ። የአንዲት ቀን ፍትህ ከ60 ዓመት ዒባዳ የተሻለች ነች የሚል እምነት ነበራቸው። እና የፍትህ ጉዳይ ለድርድር የሚቀርብ አይደለም። ስለዚህ ሙስሊሞች ሁልጊዜ ራሳቸውን ከፍትህ ጎን እንዲያሰልፉ ነው። ምድር ላይ ሲኖሩ ሙስሊሞች ሶስት ትስስር አላቸው። ትስስሮች በተለያየ መንገድ ሊገለጹ ይችላሉ። የመጀመሪያው ሙስሊሞች ከአላህ ጋር ያላቸው ትስስር ነው። ሁለተኛው ሙስሊሞች እርስ በርስ ያላቸው ትስስር ነው። ሶስተኛው ሙስሊሞች ከሌላ እምነት ተከታዮች ጋር ያላቸው ትስስር ነው። ሙስሊሞች ከአላህ ጋር ባላቸው ትስስር እነዚህን ፍትህ፣ ቅድም የጠቀስናቸው ነጻነት፣ እኩልነት፣ ለሰው ልጅ ክብር መስጠት የሚባሉ እሴቶችን ይቀዳሉ ከዋህይ ከአላህ ጋር ባላቸው ትስስር ማለት ነው። እነዚህን ለዋህይ ካላቸው ታማኝነት የተነሳ ከዋህይ በደንብ አድርገው ይወስዳሉ፣ የራሳቸው ያደርጋሉ። እርስ በእርስ ባላቸው ትስስር ደግሞ እነዚህን ነገሮች ያጎለብታሉ፣ ያፋፋሉ። ሶስተኛ ላይ ደግሞ እነዚህን ነገሮች ይዘው ደግሞ ለሌላው ማህበረሰብ ደግሞ እንደገና ምሳሌ በመሆን ወደ ሌላው ማህበረሰብ እነዚህ ነገሮች እንዲተላለፉ ደግሞ ይሰራሉ። የአሹራን ቀን ቅድም እንዳነሳው ነው። በ10ኛው ቀን ሙስሊሞች ከአላህ ጋር ያላቸው ትስስር በደንብ ይገለጻል። ፍትህን ያስታውሳሉ፣ ጭቆናን ይቃወማሉ፣ ከልባቸው ጭቆናን ይጠላሉ። በ10ኛው ቀን በሙሳ አለይሂ ሰላም ላይ የሰፈነውን ፍትህ እያሰቡ እለቱን በጾም ያሳልፉታል፣ ዋጋ ይሰጡታል። ቀጣይ ባለው ቀን ወይ ቀደም ብሎ ባለው ቀን ደግሞ የማንነታቸው ጉዳይ ያስጨንቃቸዋል። እነዛን ነገሮች እንዴት ይፋፋሉ፣ እንዴት በ boundary ውስጥ ሆነው ይጎለብታሉ።
የሚለው ነገር ያሳስባቸዋል። ቀጥሎ ይሄ ነገር ከሆነ በኋላ ከሌላ ማህበረሰብ ጋር ያላቸው ትስስር ደግሞ አለ እና ያንን ምን ያደርጉታል? ወደ ሌላ ማህበረሰብ እንዲተላለፍ ይሰራሉ ማለት ነው። ስለዚህ ሁልጊዜ ሙስሊሞች የአሹራን ቀን ሲያስታውሱ ይሄን ነገር ሊዘነጉት አይገባም። ፍትህ ትልቅ ጉዳይ ነው ማለት ነው። እና አላህ Subhanahu Wa Ta'ala ብዙ ዋጅባቶችን ለሙስሊሞችን አዟል። ትእዛዝ ሰላት እንዲሰግዱ አዟል አይደል? ሰላት መተው ምንድነው? ወንጀል ነው አይደለ? ግዴታ የሆኑ ሰላቶችን አላህ የረመዳንን ጾም እንዲጾሙ ሙስሊሞችን አዟል፣ ዋጅብ አድርጓል። መተው ያስቀጣል አይደል? ዘካን እንዲያወጡ ግዴታ አድርጓል። ይሄን ግዴታ መተው እንዲሁ ያስቀጣል።
እንደዚሁም
አላህ Subhanahu Wa Ta'ala ልክ ከዚህ በበለጠ ሁኔታ ፍትህን አዟል። ፍትህን አዟል። ስለዚህ ፍትህን አለማስፈን ምን ያስደርጋል? ያስቀጣል ማለት ነው። ስለዚህ በተለያየ የታሪክ አጋጣሚ የበደል ግዝፈትና የሙስሊሞች እምነት ኢማናቸው እየተዳከመ ከመምጣቱ ጋር የተገናኘ ግዴታ የሆኑ ነገሮች ወደ ጾም፣ ወደ ሰላት፣ ወደ ዘካ ያሉ ነገሮች ላይ ብቻ እየተተኮሩ ፍትህን ለማስፈን አለመስራት እንደሚያስቀጣ ሁሉ የሚዘነጋበት ሁኔታ ላይ ሊደርስ። ስለዚህ ፍትህ ግዴታ ነው፣ አድል ግዴታ ነው ማለት ነው። አላህ ዋጅብ አድርጎታል። እና በተለያየ አጋጣሚም እንዲሁ ያው ቁርአን ላይ ቅድም አንስተነዋል። ኢነላሃ ብዙ ጊዜ አንድ ነገር አለ እኮ ቁርአን ላይ አንድ ነገር ግዴታ መሆኑ የሚታወቀው ከአገላለጹ ተነስቶ ነው አይደለ?
يأمر بالعدل والإحسان ልክ ነው።
ወይ ኢርሻድ ሊሆን ይችላል፣ recommend የተደረገ ሊሆን ይችላል፣ ወይ አምር ሊሆን ይችላል። አገላለጹን አይተው ነው። አላህ ግን ስለ ፍትህ ሲናገር ትእዛዝ መሆኑን ትእዛዝ እንደሆነም ተናግሮ ነው ያዘዘው።
በግልጽ
ኢነላሃ ያእሙሩ
አምር ነው፣ አምረን ዋጅብ ነው።
አም ያእሙሩ ብሎ ነው የተናገረው። አሁን እስቲ የተለያዩ ዒባዳዎችን ተመልከታቸው። የተለያዩ ምንድነው የሚለው አላህ Subhanahu Wa Ta'ala አነጋገሩን ያዩና ሰዎች ይሄ አገላለጹ የአምር ስለሆነ ግዴታ ነው አይደለ? አላህ ግን ፍትህን ኢነላሃ ያእሙሩ ቢልዐድል ነው ያለው።
ትእዛዝ ስለመሆኑ በግልጽ ቋንቋ ነው ያቀረበው።
አዎ ትእዛዝ ስለመሆኑ እንዳያሻማ ይሄ ነገር recommend ነው የተደረገው አትልም፣ ቢሆን ጥሩ ነው የተባለው አትልም። በግልጽ ቋንቋ አላህ ኢነላሃ ያእሙሩ ቢልዐድል ወልኢህሳን ወኢታኢ ዘል ቁርባ እያለ አስከታትሎ ያመጣቸዋል። ስለዚህ የፍትህን ጉዳይ ሊያስቡ ይገባል ማለት ነው። ይሄ ከክብራችንም ጋር የሰው ልጆች ከተፈጠሩበት ዓላማም ጋር አብሮ የሚሄድ ነገር ስለሆነ እለቱን በጾም ያሳልፉት ቢችሉ 9ኛውና 10ኛውን ቀን 10ኛውና 11ኛውን ቀን እያደረጉ የእሴትንም የማንነትንም ጉዳይ በደንብ በጥልቅ እየተገነዘቡ እንዲቆዩ ነው የምናሳስበው። መጨረሻ ላይ አንድ መዝጋት የምፈልገው ሐሳብ ምንድነው?
መርሐባ።
ዒልም ማለት በእስልምና knowledge ከሚለው መሰረታዊ የ West መሰረት ካለው የምዕራቡ መሰረት ካለው ቃል ጋር የሚለይበት አንድ ነገር አለ። Knowledge ሲባል ብዙ ጊዜ መነሻው ራሱ የሰው ልጆችን intellect ብቻ ከግንዛቤ ያስገባ ነው።
ያስገባል።
መረጃ መሰብሰብ፣ በአእምሮ ውስጥ analyze ማድረግ።
Interpret ማድረግ
ዒልም የሚባለው ነገር ግን ሰዎች ዒልም የሚባለው በአእምሯቸው ተቀብለውት ወደ ልባቸው አስተላልፈው የራሳቸውን የእምነታቸው አካል አድርገው አምነውት በተግባር ሲኖሩት ነው ዒልም የሚባለው። ዒልም እነዚህን ሶስት ነገሮች ሊያሟላ ይገባል።
ማወቅ አለ፣ ከዛ ወደ ውስጥ ማዋሃድ አለ ከራስ ጋር
ማወቅ አለ፣ በቀልብ መቀበል አለ፣ ልብን ለዛ ክፍት ማድረግ አለ፣ አሻግሮ መመልከት ማለት ነው። ከዛ በኋላ በተግባር ማረጋገጥ አለ። ይሄ ነገር ካልተሟላ ዒልም አይባልም፣ knowledge ነው የሚባለው። ለዚህ ነው ዒልም ሁሉንም የሰው ልጆች ክፍል ስለ አሳታፊ ስለሚያደርግ ሰዎችን የመለወጥ አቅሙም እንዲሁ ከፍተኛ ነው። Knowledge ግን ስንል ሰዎች እያወሩ የሆነን ነገር የሚኖሩት ህይወት በዛ ተቃራኒ ሊሆን ይችላል።
ሊሆን ይችላል።
አዎ ብዙ ሰዎች ለሰዎች ብዙ ነገር መክረው ግን መጨረሻ ላይ ራሳቸውን ገለው የሞቱ ሰዎችን እናያለን በምዕራቡ ዓለም አይደል?
ነው።
የተለያየ ትልልቅ ዩኒቨርሲቲ ፕሮፌሰሮች ሆነው ግን personal ህይወታቸው በጣም በዙልም፣ በስካር፣ በተለያዩ ነገሮች ልንመለከታለን። ውጤቱ ይሄ ነው የሚሆነው። ስለዚህ በዛሬው ዓለም ዒልምን ወደ እያቀጨጩ ወደ መረጃ ደረጃ የማድረስ ሁኔታን እንዲሁ ልንታደገው ይገባል። ስለዚህ ምንድነው የምናሳየው? አላህ Subhanahu Wa Ta'ala አድልን በአእምሯችን አሰብነው፣ እንደ ዒባዳ በጾም አሳለፍነው፣ በተግባርም ሰራነው። ስለዚህ የኛ የመሆኑ probability በጣም ከፍተኛ ነውና ይሄ ማህበረሰብ በተለይ በተለይ ደግሞ አሁን ባለንበት ዘመን ደግሞ የአሹራ ቀን ከመቼውም ጊዜ በበለጠ ትልቅ ትኩረት ሊሰጠው የሚገባና በጾም ልናሳልፈው የሚገባለት መሆኑን መገንዘብ ይገባናል ማለት ነው።
በጣም ደስ የሚል ቆይታ ነው ያደረግነው ወንድም ቢን መሊክ አብዱ። እንግዲህ አድማጮች በጣም ብዙ ቁም ነገሮች እንደወሰዳችሁ ተስፋ እናደርጋለን። እንግዲህ መጨረሻ ላይ የዘጋሃት ቃል ለእኔም ስለማረከችን ሌሎችም እንዲወስዱ ትፈልጋለሁ። በተለይ አሁን ባለንበት ሰዓት የአሹራ ጊዜ ጾሙንም ሆነ ውስጡ የሚደረጉ ማንኛቸውም ዒባዳዎች ይበልጥ የሚያስፈልጉበት ሰዓት ነው የምንገኘው። ምክንያቱም ዓለማችን በግልጽ በሚታይ ፈሳድ ውስጥ ነው የምትገኘው፣ በግልጽ በሚታይ ኢፍትሐዊነት ውስጥ ነው፣ በግልጽ በሚታይ በደል ውስጥ ነው ያለችው እና ይህንን ታግሎ የሚጥል ሌላ ፍጥረት አላህ ስብሐነሁ ወተዓላ አያስከስትም። እኛው ነን። አላህ አቅም የለውም አይደለም፣ አላህ ይችላል። እንደውም እኮ ሊተካን ሁሉ ይችላል አይደል? ይህንን በመፍራት ነው በርካታ ዑለማ አልእስላም እኮ ያ ረቢ እኛን ሰራተኞች አድርገን እኛን ከሚቀየሩት አታድርገን ብለው የሚያነሱት። እና የእኛ አሻራ ሁሌም ያስፈልጋል። ይሄንን አሻራችንን ማኖር ካልቻልን የበደሉ ተባባሪ ወደ መሆን የምንሸጋገርባቸው በሮች በጣም ብዙ ናቸው። አይንህ እያየ በደልን አይን እያየ ዝም ማለት ራሱ በሀገራችን ሕግ እንኳን ሳይቀር ከዚህ እኮ ነው የሚቆጠራል። አንድ ሌባ ሲዘርፍ እያየህ ዝም ማለት ያስቀጣል በሀገራችን ሕግ። ወንጀል ሰርቶ መደበቅ ያስቀጣል። ዓለማችን ላይ ይሄ ሁሉ ዙልም እየተበደለ at least አንደበታችን እንኳን ለዚህ መናገር አለመቻሉም ለእኛም ጋር የሚፈጥረው ነገር ይኖራልና ይህንን የአሹራ ወቅት ኢንሻአላህ አላህ ሱብሓነሁ ወተዓላ ለሙስሊሙ ዓለም ለዓለማችን በጠቅላላ ፍትህን የሚያሰፍንበት፣ ከባርነት ከጭቆና ቀንበር ነፃ ወጥተን ዓለምን በፍትህ የምንሞላበት እንዲያደርግልን የዘወትር ዱዓችን ነው። ወንድም ቢን መሊክ አብዱ እዚህ ድረስ መጥተህ ይህንን ሀሳብ ለማካፈል ከአድማጮቻችን ጋር ፈቃደኛ ስለሆንክ እጅግ አድርጌ ከልብ አመሰግናለሁ። አድማጮቻችን እናንተም ፕሮግራማችን እየተከታተላችሁ ስለነበራችሁ ከልብ እናመሰግናለን። ፕሮግራማችን ይቀጥላል። ከእኛ ጋር እንድትሆኑ ግብዣችንን እያስተላለፍን ከወንድሜ ቢን መሊክ ጋር የነበረን ቆይታ በዚሁ እንቋጫለን። ጀዛኩሙላሁ ኸይር። ወሰላሙ አለይኩም ወረሕመቱላሂ ተዓላ ወበረካቱ።
ሚንበር ሚንበር ቲዩብ ሚንበር ቲዩብ።
ሚንበር